ይስጥልን ዶክተር፣ እንደምን አሉ?
ጤና ይስጥልን፣ እንደምን አላችሁ?
አለን ይመስገን። በጣም እናመሰግናለን እንደ ሁልጊዜው ስለተባበሩን።
እኔም አመሰግናለሁ።
እሺ፣ አንድነት ፓርክ አዳዲስ የጉብኝት ፕሮግራሞችን እንደዚሁም አዳዲስ አገልግሎቶችን ሊጀምር መሆኑን ሰምተናል። በተለይ አሁን የምንገኝበት የሰርግ ወቅት በተለየ መንገድ ሙሽሮች እንዲመጡበት ሊያደርግ እንደሚያስችልም ነው የሰማነውና እስቲ ምንድን ነው ያሰባችሁት ሊባል ይችላል?
አዎ፣ እንግዲህ ሶስት ዋና ዋና አገልግሎቶችን ነው ለመስጠት ያሰብነው። እነኚህም አገልግሎቶች በዋናነት የመነጨው ጎብኚዎች እና የፓርኩን አገልግሎቶች ከሚከታተሉ ሰዎች ናቸው። ፓርኩ እንግዲህ አምና መስከረም 29 ከተከፈተበት ጊዜ ጀምሮ በርካታ ጎብኚዎች ጎብኝተውታል። ጉብኝታቸውንም ካጠናቀቁ በኋላ የልዩ ልዩ ማህበራዊ የሆኑ ጉዳዮችን በፓርክ ውስጥ ለማካሄድ ጥያቄ ያቀርቡልን ነበር። የሰርግ ፎቶግራፍ ለመነሳት፣ የልደት ፎቶግራፍ ለመነሳት፣ ልዩ ልዩ ማህበራዊ የሆኑ ነገሮችን በአንድነት ፓርክ ውስጥ ለማድረግ ጥያቄዎች ያቀርቡ ነበር እና በተደጋጋሚ ይሄ ጥያቄ እኛ ጋር የሚቀርብ ነው እና የነበረው እና በልዩ ሁኔታም እንድናስተናግድ ይጠይቁን ነበር እና ይሄ ከፍተኛ የሆነ ፍላጎት ከጎብኚዎቹም ከተገልጋዮቹም አለ። ገፍተው የመጡ የጎብኚዎች የተገልጋዮች ጥያቄ ሰብስበን ሶስት አገልግሎቶችን በአዲስ መልክ ለመስጠት እንዳልከው ከጥር 8 2013 ጀምሮ ለመስጠት ተዘጋጅተናል። አንደኛ የቤተሰብ ምሽት ነው። እንግዲህ የቤተሰብ ምሽት ማለት ያው የስራ ጓደኞችም ምሽት ሊሆን ይችላል whatever፣ ግን ከ11 ሰዓት በኋላ እስከ 3 ሰዓት ማታ ያው ምድረ ግቢው በቀንም ያምራል፣ ማታም እንደዚሁ ልዩ መስህብ ያለው ነውና ያንን አገልግሎት ለመስጠት ሐሙስ፣ ቅዳሜና እሁድ እንደመጀመር አስበናል። ወደ ክልሎች ለመውጣት ወይም ከሀገር ለመውጣት አጭር ጊዜ ያላቸውን ሰዎች በሙሉ ይሄ ሊያካትትልን ይችላል። ይሄ እንግዲህ ይሄ አንደኛው ነው። ሌላው የሰርግ ፎቶግራፍ ፕሮግራም ነው። ይሄ በጣም እንደውም ከምንም በላይ ከፍተኛ የሆነ ጥያቄ ለፓርኩ ይቀርብ የነበረ ነው። ሙሽሮች፣ ሚዜዎች፣ ቤተሰቦች በሙሉ መጥተው በአንድነት ፓርክ ውስጥ ፎቶግራፍ ፕሮግራም ሊኖራቸው ይችላል። ሰርግ አይደለም፣ የፎቶግራፍ ፕሮግራም።
የፎቶግራፍ።
አዎ፣ የልደትም ተመሳሳይ ነው። I think የጎብኚዎቻችን የተገልጋዮቻችንን የረዥም ጊዜ ጥያቄ የመለሰ ነው ብለን ነው የምናስበው እነዚህ ፓኬጆች።
ዶክተር፣ ዋጋውን ስመለከት ነበረ። ከዚህ ከቤተሰብ ምሽቱ ጋም ከሰርግም ከልደት ጋም በተገናኘ በግለሰብ ደረጃ የተቀመጡ ዋጋዎች አሉ ወደ 1,000 ብር አካባቢ እና እንዴት ነው ሁሉንም ያማከለ ነው ትላላችሁ?
አዎ፣ እኛ እንደውም አዎ ያማከለ ነው የምንለው። እንግዲህ የአንድ አገልግሎት ዋጋ የሚለካው በገንዘቡም ብቻም ሳይሆን የሚሰጠው አገልግሎት ይመጥነዋል አይመጥነውም የሚለው ነገር ነው። እንግዲህ አንድነት ፓርክን ለጎበኘ ሰው፣ ለተመለከተ ሰው፣ መጥቶም ላየ ሰው ዋጋው ይመጥነዋል አይመጥነውም የሚለውን የሚያውቀው ነው። እኛም መረጃዎች አሉን፣ እንሰበስባለን በተለያየ መንገድ። በር ላይ ሰዎች መጥተው ለልዩ ትኬት 1,000 ብር፣ 1,100 ብር ሲከፍሉ ዋጋው በዛ ብለው መጀመሪያ ላይ ልክ ክፍያው counter ኡ ላይ ይህንን ሀሳብ ያንጸባርቃሉ። ከዛ እንከታተልና መውጫው ላይ በየቦታዎች ላይ guest book ኦች አሉን። በነገራችን ላይ አስተያየት መስጫ መዝገብ አለ። እንደዚሁም አስጎብኚዎች አሉን። ይሄ የሚያሳየን ነገር ምንድን ነው? አገልግሎቱ ሳይታይ በፊት ውድ ነው፣ ርካሽ ነው ሰው ሊል ይችላል። ካየው በኋላ ግን እኛ ባለን መረጃ ያንሰዋል የሚል ነው። እንግዲህ የአንድነት ፓርክን ሰዎች ከጎበኙ በኋላ ያለው አስተያየት መጀመሪያ ካለው ካላየው የተለየ ነው። ይሄ ምን ለማለት ነው? አገልግሎቶቹ ከታዩ በኋላ እንደዚህ አይነት አስተያየቶች አብዛኛዎቹ ሁሉም ማለት ይቻላል ይሰርዙታል፣ ያንሰዋል ነው የሚሉት እንደውም። ስለዚህ እነዚህ አይነት አሁን ያስቀመጥናቸው አገልግሎቶች፣ መስህቦች እና ስፍራዎች ለፎቶግራፍን አንደኛ እኛ ያንሰዋል ነው የምንለው። እንደውም more accommodate እንዲያደርግ ብለን ነው ከፍ ያለም ሂሳብ አለ። ምክንያቱም ከከተማ ተወጥቶም ፎቶግራፍ ለመነሳት ሰዎች ገንዘብ ነዳጅ አውጥተው መኪና ተከራይተው ይሄዳሉ። ያው የሚታወቅ ነው። ከከተማ ተወጥቶ የእሱ ሂሳብን ቢሰላ እዚህ ውስጥ ያሉት ደግሞ መስህቦች ዋጋቸው ቢታይ አይጎዳውም፣ እንደውም ያንሰዋል ነው።
ከወዲሁ እያስተናገዳችሁት ያለው ምላሽ እንዴት ያለ ነው? እንዴትስ ነው አገልግሎት ማግኘት የሚቻለው? እዛው መጥተው ክፍያውን መፈጸም ይችላሉ?
እንግዲህ አሁን እንደዚህ አይነት አገልግሎቶች ልክ እንደ ማንኛውም አሁን በነገራችን ላይ ፓርኩ አሁን አገልግሎት እየሰጠ ነው። የኮቪድ ፕሮቶኮልን ተከትሎ አገልግሎት እየሰጠ ነው። ለዚህኛው ያስቀመጥነው አንድ ቀን 24 ሰዓት ከ24 ሰዓት በፊት ወደ ፓርኩ ጎራ ብሎ አንድ ሰው ልደቱን፣ ሰርጉን፣ የቤተሰብ ምሽት ማካሄድ የሚፈልግ ሰው ካለ በኦንላይንም ባሉን የክፍያ አማራጮች ያንን መፈጸም ይችላል። ባለበትም ሆኖ መፈጸም ይችላል። In advance የሆነበት ምክንያት ምንድን ነው? እነኚህ የፎቶ እንበለው፣ የልደት እንበለው፣ የቤተሰብ ፕሮግራሞች እንደ ውስጥ በግቢ ውስጥ ያሉ አገልግሎቶችን ቢፈልጉ፣ ለምሳሌ ያህል ኬኮችን ቢፈልጉ፣ መስተንግዶ ቢፈልጉ ይሄ advance ይፈልጋል፣ contact ይፈልጋል። እዚህ መጥተው አገልግሎቶቹን ለማግኘት፣ በቀላሉ ለማግኘት፣ ፕሮግራም ሰዎች አካሂደው ሲያበቁ ትርምስም ምንም እንዳይሆን ቀድመው መስተንግዶ አካባቢ ላይ ያሉትን ነገሮች መጨረስ ያስፈልጋል። ይሄ አንደኛ። ሁለተኛ ፎቶግራፍ ካሜራዎች፣ ቪዲዮ ካሜራዎች ይገባሉ። ሁለተኛ ሰዎች በርካታ ልደቶች በአንድ ጊዜ ከመጡ፣ በርካታ የሰርግ እንትኖች ከመጡ ከወዲሁ እንድናውቃቸውም ይረዳናል። ለቅድም ለመስተንግዶም ቅልጥፍና ይረዳል በሚል ነው። ስለዚህ እዛ በተቀመጠው መሰረት በ24 ሰዓት ውስጥ ይህንን መጨረስ ይችላል።
ያው ይፋዊ ገጽ ስላላችሁ አንድነት ፓርክ የሚል በአማርኛም የተጻፈ በእንግሊዝኛም የተጻፈ ገጽ ስላለ እዛ ላይ ሙሉ መረጃውን እንደሚያገኙ ተስፋ እናደርጋለን። ዶክተር ታምራት ኃይሌ የአንድነት ፓርክ ዋና ዳይሬክተር፣ ከዚህ በኋላም አዳዲስ ነገሮች ሲኖሩ እኛ መልሰን እናገኘታለን። ለአሁኑ ግን በአድማጮች ስም እናመሰግናለን።
እኔም አመሰግናለሁ።